ስትደፈር፣ ቤተ እምነት ሲቃጠል ከማየት የበለጠ በዚህ ዘመን የሚያምና የሚያውቅ ቅጣት መቅጣት ደግሞ የመንግስት ተግባር፣ የህግን የማስፈጸም ስራ ያለው አካል ነው። ያ ግን ሲሆን አላየንም። እኔ ሞጣ ላይ ያ ሁሉ ነገር ከተማ ነዶ፣ ሀገር ነዶ፣ ከ300 ሚሊዮን ብር በላይ ወጥቶ ነው ፕሮጀክት እየተሰራ ያለው። እነ ከሌ ይሄን አጥፍተው ይሄንን ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት፣ መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? አስተማሪ ተነስቶ ስለ እኔ እምነትና ቀኖና ሊያስተምረኝ ይፈልጋል። እኔ ስለ እምነት ያውቃለሁ። አጋጣሚ ቅድም እንዳልካቸው በታሪክ ውስጥ በፖለቲካው አስተዳደር፣ የፖለቲካው አመራር የፖለቲካውን የበላይነትና ገዥነት ሊጠቀም ባለፉት ስርዓቶች ውስጥ እምነትን መሰረት አድርጎ ሄደ። እዚች ሀገር ላይ እኮ በተለያየ መልኩ የእምነት መገለጫ ያላቸው መሪዎች መጥተዋል። በስፋት ብዙ ነገርም አድርሰዋል። እንደ አካባቢያችን ስንመለከት የደረሱት ጉዳቶች ሰው በማንነታቸውና በእምነታቸው ተገድለዋል። የምናውቃቸው ታሪካዊ የሆኑ ወሎ ላይ የምናውቃቸው ትልቅ ታሪካዊ የሆኑ የቦሩ ጉባኤ ሌሎችንም ስትቆጥራቸው በጣም ገደብ አልባ የሆኑ እንደ ዜግነት በኢትዮጵያኖች የተፈጸመ ደባ ነው። ያ የህዝቡ ስሪት ነው ግን አይደለም። የፖለቲካው ስርዓት የፖለቲካ መስፋፋቱና የፖለቲካ የበላይነቱን ለማረጋገጥ የሄደባቸው ነው። በየትኛውም አጋጣሚ እስከ ትናንትና የነበረው የኢህአዴግ ስርዓት ድረስ የፖለቲካውን የበላይነት ለማረጋገጥ እርስ በርስ በማጣለትና በሃይማኖቶች መካከል መቀራረብና መግባባት እንዳይኖር ጣልቃ እስከ መግባት ቤተ እምነቶችን ገብቶ እኔ ፈጣራችሁ ጋር እንዴት እንደምትገዙ እኔ አቅጣጫ አሳያችኋለሁ እስከሚለው ድረስ በመሄድ የተጓዘባቸው ርቀቶች አሉ። ያ የእምነቱ መገለጫ አይደለም። በዚህ መካከል ያንን ተከትለው ሊሄዱ የሚችሉ አካላቶች ይኖራሉ። እምነቶቹ ግን መገለጫቸው የሆነው አማኝ ማህበረሰብና የእምነት አባቶች ናቸው። እነዚህ የእምነቱን እሴት፣ የእምነቱን ማንነት፣ የእምነቱን ፍቅርና መከባበር ይዘውት ይኖራሉ። ያ ህዝብ በዛ አይነት ስሜት ውስጥ ባይኖር እስከ ዛሬ ድረስ እዚች ሀገር እንደ ሀገር መቀጠል አብሮ መኖር የሚባለው ነገር የለም። ተገፍቷል፣ ተገድሏል፣ ብዙ መከራ ደርሶበታል፣ ፈተናዎችን አልፏል። በደንብ ታሪካዊ ማሳያ የሆኑ ነገሮችን ማቅረብ በሚቻልበት ሁኔታ ግን የዚህ የህዝባዊ መሰረት ስላለ ይህ አብሮነቱ ወይም የእምነት እሴቱና የስነ ምግባር ማንነቱ የተቀረጸበት ይዞ የወጣው ማንነት ያን እንዲያደርግ ስላላስቻለው ህዝቡ ጠብቆት ያቆየው ነገር አለ ብለን ማየት የምንችልበት ነው እስካሁኑ ሰዓት ድረስ ማለት ነው።
አመሰግናለሁ። የምናየው የሃይማኖት ጽንፈኝነት መነሻው ምንድን ነው? ምንድን ነው ዛሬ ላይ ከትናንት ያፋታን ይሄ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነፃነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱ በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪ ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ ነው። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለው የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል።
ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ም ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንም በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱ መርህ ፍቅርን፣ መከባበርን እናውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትህን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራ ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦች እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳለው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት የቤተ እምነቶችን ክብር የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብያለሁ። ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንዳገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉ ናቸው። ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸው ፖለቲከኞችም የነሱን የፖለቲካ አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን? ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድነው? በመንግስት በኩል ቤተ እምነቶች ጋር በሚደረጉ የመብት የተለያየ የይዞታ ጥያቄዎቻቸው በሚያነሷቸውና እነሱ ጋር በሚነሱ ተነሳሽ ነገር መንግስትና የሚመለከተው አስፈጻሚ አካል በወቅቱ ተገቢ ምላሽ የሚገባውን ይገባል፣ የማይገባውን አይገባም በመተማመን በመነጋገር አድርጎ መመለስ ሳይችል ከቤተ እምነቶች የሚነሱ ጥያቄዎች አሉ። ያንን ጥያቄ ሌሎች ፖለቲከኞች ሊጠቀሙበት ወይም ደግሞ የህዝብን ስሜትና ጩኸት ሊያስተናግዱ ይችላሉ። እነዛ ክፍተቶች እንዳይኖሩ ከቤተ እምነት አባቶች ጋር በመነጋገር ችግሮችንና ጥያቄዎችን በአግባብ ማስተናገድ፣ የሚገባቸውን ነገር ማድረግ፣ የማይገባቸውን መንሳትና ለክፍተት ምንጭ እንዳይሆኑ እነዛን ነገር መዝጋት ይፈልጋል የመጀመሪያው ደረጃ። በሁለተኛ ደረጃ ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን ልጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄን ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ፣ እንደ ማንኛውም ኢትዮጵያዊ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ ሀገር ሊሳተፍ፣ አስተዋጽኦ ሊያበረክት፣ ሊመርጥ፣ ሊደግፍ ይችላል። ያ ግን ቦታው ቤተ እምነት አይደለም። ያ ግን ቦታው ማስፈጸሚያ የእምነት ተቋማቶች አይደሉም። ከዛ ውጭ በሆነ ቦታ ላይ ነው። የእምነት ተቋማት የመንፈሳዊ ልዕልናችንን የምንገነባባቸው፣ ትውልድን የምንቀርጽባቸው ተቋማቶቻችን ስለሆኑ ለሀገርም የተሻለ ትውልድ በማነጽና በማበርከት ትልቅ ሚና ያላቸው ስለሚሆን እነዚህ ነፃ ሆነው እምነታቸውንና መንፈሳዊ ልዕልናን በማስተማር ውስጥ ብቻ እንዲተጉ፣ እዛ ላይ ብቻ እንዲለፉ እድሉን ልንሰጣቸው፣ ከነሱ ልናርቅ ይገባል። እነሱን እንጠቀማለን ካል የምንከፍለው አገርን ነው ዋጋ የምንከፍለው። አገርን ዋጋ የሚያስከፍል የማንቆጣጠረው ጽንፍ፣ የማንቆጣጠረው ድንበር ያለፈ ነገር ስለሚፈጠር እሱን ማሰብ ሀሳብ ላይ ተጎጂነት፣ የእምነት ተቋማቶች ተጎጂነት እንዳሏቸው ሁላችንም ብንቆጥራቸው በሁለት አይነት መልኩ ነው። እንግዲህ በሰሜኑ ጦርነት still now እስካሁን ድረስ እንደ ሀገር በገባንበት አስከፊ የሆነ ጦርነት ውስጥ ዛሬም መፈታት ባለበት ሰላማዊ መንገድ ሊፈታ ሊቋጭ ይገባል ብዬ የማምነው ነው። ስለማይጠቅመን ትውልድ ነው የጠፋው፣ ሀገር ነው የፈረሰው፣ የእምነት ተቋማቶቻችን ናቸው የፈረሱት፣ የተዋረዱት፣ ፈተና ውስጥ የገቡት። እነዚህ አይነት ነገራቶች ከዚህ እንግዲህ ከዚህ ከትግራይ ጋር በነበረው ችግር አሉን የምንላቸው ታሪካዊ ቅርሶቻችን ከነጃሺ መስጂድ ጀምሮ ፈርሷል። በከባድ መሳሪያ ተመቷል። እዛ ውስጥ ትልልቅ ቤተክርስቲያናቶች በሚያሳዝን ታሪካዊ ቤተክርስቲያናቶች